ዛሬም ትላንት ነው። በእናታችሁ በቃ እኔም ዛሬ በቃ ደስታዬን ልግለጽ ማለት ነው። ዛሬም ትላንት ነው። ምንም ችግር የለም። ምንም ልዩነት የለውም። ትላንትና ቀሩ ብዬ ለምን ቀሩ ብዬ ቪዲዮ ሰራ እነሱ ቪዲዮ እኔ share ሳረግ እነሱም share አረጉ አመጡት ማለት ነው። እኔም ስለቅ እነሱም ለቀቁና ቀሩ ብዬ ጨንቆ የነበር ትላንትና መጡ ማለት ነው። ደስ ብሎኛል። ዛሬ ደግሞ ማለት ነው እኔ ደስታዬን በቤቴ ልግለጽ ማለት ነው። እና አብረሽና ሩታዬ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በእነሱ ምክንያት ደግሞ ብዙ ፈተና ያሳለፋችሁ፣ ብዙ ጦርነት በጣም ብዙ ብዙ መስዋዕት የከፈላችሁ ልጆች አላችሁ በነገራችን ላይ ማለት ነው። ብዙ ስድብ፣ ብዙ በቃ ብዙ ነገር የደረሰባችሁ አላችሁ። እንኳን ደስ ያላችሁ። በቃ ልፋታችሁ ፍሬ አፍርቷል። እውነት ለመናገር የእውነት ነው የምላችሁ ብዙ ዋጋ የከፈሉ ልጆች አሉና እንኳን ደስ ያላችሁ። በጣም ደስ ብሎኛል። በቃ መደሰት በነፃ ነው። በነገራችን ላይ ምንም አያስከፍልም። እኔ ልንገራችሁ በነፃ በቃ እኔ በዚህ አምናለሁኝ እና ሰው ደስ ሲለው መደሰት በነፃ ነው። በቃ አያስከፍልም። ጥሩ ነገር በነፃ ነው። መጥፎ ነገር ደግሞ በክፍያ ነው። የምር ነው የምላችሁ። ጥሩ ነገር ጥሩ መመኘት ጥሩ ነገር በነፃ በነፃ ማለት እና በጣም ደስ ብሎኛል። አንዳንድ ዞር ዞር ስል ደግሞ የይቅርታ ቪዲዮ ነው ምናምን ነገር ከእንጀራ እናቷ ኧረ ተው ግድ የላችሁም እንደው ምን እናውጣ እኮ የምትሉ ሰዎች አላችሁ ማለት ነው። ምን እናውጣ ምን እናውጣ የይቅርታ ቪዲዮ እኮ ይቅርታ ያሉት እኮ ታውቃላችሁ አይደል እንዴ? በአብርሽና በሩታ መካከል በቤተሰብ መካከል በጣም ብዙ ነገር ተፈጥሮ ነበር። ገባችሁ አይደለም? በእርግጥ የሩታ የአብርሽ ቤተሰቦች ወጥተው እንደዚህ እንደዚህ ነው ብለው አልተናገሩም። የሩታ የቤተሰቦች ደግሞ እህቷ ያውቹ ሚላት ተብዬዋ እንግዲህ አጋናው ምናምን ሌሎቹም ቆስቁሰውት ነበረ። ችግር ትንሽ ተፈጥሮ ነበር። ገባችሁ? ለዛ ነው ገባችሁ አይደለ? አሁን ደግሞ አልሐምዱሊላ በቃ ታረቁ፣ እርቅ ወረደ። ገባችሁ አይደለ? ስለዚህ ይቅርታ ማለቱ ምንም ማለት አይደለም። በቃ ደስ ይላል። እንደ ይቅርት ማለት እኮ ትልቅነት ነው። ገባችሁ አይደለ? ታረቁ፣ በቃ ሰላም ወረደ እላችኋለሁ። በቃ እና እንደ ያልተጣፈ የምታነቡ ሰዎች አላችሁ፣ ይቅርብ ያላችሁ ፈጣሪ ማለት ነው። ደስ ብሎኛል። ደስታዬንም ልገልጽ ለእናንተ መልስ ልሰጥ ነው የመጣሁት። ደግሞ አንዳንዶች አሉ ለምንድን ነው ከሽምግልና ያልተጠራንም ብላችሁ የምታሉ አላችሁ። የምር የዋህ በተለይ ማለት ነው። ሽምግልናው ለምን አልተጠራሁም ነው እንዴ? ለምን አልተጠራሁም ነው እንዴ? እንደዚህ እንደሚያንጣጣሽ የኔ ቆንጆ ማለት ነው። ተይ ይቅር ይበልሽ፣ የምር ነው የምልሽ። እና ሰላም አላልኳችሁ መሰለኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛ። እንደዚህ እንግዲህ ፏ ድምቅ ብዬ ምናምን፣ በነገራችን ላይ ቪዲዮውን የሰራሁት ትላንት ነው። ዛሬ silent አድርጌ ድምጽ እየጨመርኩበት ነው ለእነሱ ብዬ እንደዚህ በቃ እየጠበቅኳቸው ቪዲዮ ሰርቼ ከዛ ድምፄን እጨምርበታለሁ ብዬ ቪዲዮ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። ቤተሰብ የሆናችሁ ደግሞ like ማድረግን አትርሱ። የሰው ደስታ የሚያስደስታችሁ በቃ like አድርጉ ማለት ነው። ተደሰቱ። ደስታ በነፃ ነው by the way ማለት ነው። እና ትላንትና ቪዲዮ ሰርቼ ከ live እንደወጣሁ ምናምን ቪዲዮ ሰራሁና ልብስ ቀይሬ እነሱ ሲመጡ ድምፅ ጨምርበታለሁ ብዬ ማለት ነው። ከዛ ሲቀሩ ሌላ ቪዲዮ ሰራሁኝ። ይሄን ግን አስቀመጥኩት። ለምን ብትሉ ይሄ የተዘጋጀው ለሌላ ነው። ይሄ የተዘጋጀው በቃ ለዚህ ለደስታዬ ስለሆነ አስቀመጥኩ። ዛሬ ልስራበት እንዴ በቃ እንደዛ ነገር ማለት ነው። እና በጣም ደስ ብሎ የነበረ ትላንትና፣ ዛሬም ደስ ብሎኛል። እንኳን ደስ ያላችሁ። ብዙ መስዋዕት የከፈላችሁ ልጆች አላችሁ። ብዙ ጦርነት፣ ብዙ በቃ ውጊያ በሉት እንዴ እናንተ በቃ እንደ በጣም ብዙ ብዙ መስዋዕት የከፈሉ ልጆች አሉ፣ ሳይበገሩ ማለት ነው፣ ሳይሸነፉ በቃ ብዙ ነገር ያደረጋችሁ አላችሁና አዎ እየጨፈርኩ ነው። ጉራጌኛ ማለት ጉራጌኛ ነው ስልተኛ I don't know አላውቅም፣ ብቻ እንደዛ እና እንደዛ ብዙ መስዋዕት የከፈላችሁ ልጆች ያላችሁ በጣም እንኳን ደስ ያላችሁ እላለሁ። እኔም ደስታዬን ልግለጽ ብዬ ነው ዛሬ የመጣሁት። እና አንዳንዶች አላችሁ ደግሞ ያው አለ አይደለ፣ በነገራችን ላይ የሩታ አክስት የተባለችው ለምን ተገኘች፣ የአብርሽ አክስት ነች እያላችሁ ነው። የአብርሽ አክስት መሆኗን ያው እርግጠኛ ነን ምናምን የምትሉ ሰዎች አላችሁ። ቆይ እንደው እዛ ሄዳችሁ ምን ፍልፍሉ አላችሁ? እንደው ፈልፍሉ እንደው የምትፈለፍሉት ነገር እሳ እንደው ጉድ እኮ ነው። ይቺ የሩታ አክስት ተብላ የቀረበችው አለ አይደለ? አይታችኋል አይደለ? የሩታ አክስት ናት የተባለችው አሁን የአብሬሽ ዘመድ የአብሬሽ ወገን ናት። የምኑ ልጅ አክስቱ ልጅ ነው ምናምን እንደዛ ነገር እያሉ ነው። እንደዛ ነገር እያሉ ነው ማለት ነው። አያልቅባችሁም እኮ በነገራችን አያልቅባችሁም። ምን አለ እንደው ደስታ ሲመጣ እንደው በደስታ ብትን ብትሉ ምን ችግር አለው? የእውነት ነው የምላችሁ አያልቅባችሁም። በቃ እንደው አያልቅባችሁም። እና ድራማ ነው ምናምን፣ አሁንም ሽምግልናው ድራማ ነው፣ የይቅርታ ቪዲዮ ነው ምናምን። አንድ ቀን እኔ ግን ልንገራችሁ፣ አይ የእኛ ነገር እንደ አንድ ቪዲዮ እኮ እንደዚህ ነው ብላችሁ ምክንያት የማትፈጥሩበት ቪዲዮ የለም። በነገራችሁ የለም እኮ አንድ ቪዲዮ ማለት ነው። አንድ ቪዲዮ ምክንያት የማታወጡበት አለ አለ የለም የለም፣ በቃ የለም ማለት ነው። የለም፣ የእውነት ነው የምላችሁ የለም። እና የዋህና እንደ የዋህ አይነቶቹ ደግሞ ለምን ሽምግልናው ጋር አልተጠራንም እያላችሁ ነው። ለምንድን ነው ሽምግልናው ያልተጠራ ነው? ለምን ከሽምግልናው አልተጠራንም ብላችሁ ያዙ ይልቀቁኝ እያላችሁ ነው። በጣም ያሳዝናል። እውነት ነው የተናገርኩት። እንዲያው የዋህ ከአንቺ እንዲያው እኔ በአንቺ መስራት አልፈልግም ነገር ነበር፣ ግን ዛሬ ቪዲዮ ሰርተሽብኛል ማለት ነው። እኔ እውነት ነው የምናገረው ምናምን። እንዴ ከአንቺ ምንድን ነው እውነት ያለው? ሲንገሪኝ ምን አይነት እውነት ነው ከአንቺ ጋር ያለው? እንዲያው ምንም አላወቅኩትም ማለት ነው። ምን አይነት ወንድ እምቧ ከረዩ እምቧ ከረዩ ትያለሽ ዝም ብለሽ ማለት ነው። እና ለምን ሽምግልናው አልተጠራሁም እያለሽ ነው የዋህዬ። ጥሯት፣ የእውነት ጥሯት። አብሬሽዬ ሰርጉ እንድጠሯት እሺ፣ አብሬሽዬ ማለት ነው። እቺ የዋህ የምትባለውን ግለሰብ ማለት ነው። የዋህ የምትባለውን ግለሰብ ማለት ነው ከሰርጎ እንድጠሯት አንደኛ ታዳሚ አድርጋችሁ እንድትጠሯት ማለት ነው። ምክንያቱም በጣም በቃ ለምን አልተጠራሁም ብላ ተናዳለች ማለት ነው። ለዛ ነው አስር የምታወራው ማለት ነው። እና የዋህዬ ማለት ነው ያው እንግዲህ ይቅርታ የተባባሉት ከመሀላቸው ችግር ስለ ኑሮ ነበር። ያን ያለ አይደለ ታውቂያለሽ፣ የተፈጠረውን ችግር በሚላት ሚላት ናት እንግዲህ የችግሩ ፈጣሪ ማለት ነው። በእሷ ምክንያት የተፈጠረው ችግር ለዛ ነው ይቅርታ ያሉት እንጂ ለሌላ ነገር አይደለም እልሻለሁኝ። ከሰርጉ ትጠሪያለሽ፣ የእውነቴ ነው። ግን ሚላት የት ሄዳ ነው? ሚላት ጠፋች፣ በቃ የለችም። እናንተ ሚላት ጠፍታለች፣ የለችም። በቃ ወዴት ሄዳ ነው? ቤቱን ለቃ ሄዳለች። አትናገሪ ብላችሁ በቃ ይቅር ይቅር፣ በቃ ሰላም ነው፣ እናስታርቃቸዋለን። ግን የት ሄዳ ነው ሚላት? እውነቴን እኮ ነው የምላችሁ። የት ሄዳ ነው? የእውነት የት ሄዳ ነው? ግን የት ሄዳ ነው? እውነቴን ነው የምላችሁ እኮ ጠፋች፣ በቃ ሄደች፣ የለችም። በቃ ለነገሩ ነበረች አይደል? ግን ቪዲዮ ላይ አልገባች፣ አኩርፋለች፣ በቃ አኩርፋለች ማለት ነው። የእውነት ነው የምላችሁ። እና ሚላትዬ አይዞሽ፣ እህትሽ ነች፣ የትንሽ እህትሽ ነች። ድግስግስ አድርገሽ ነው መዳር ያለብሽ። በቃ እንደዛ ነው የትልቅት ወጉ ማረጉ ማለት ነው። እና እንደዛ ነው እላችኋለሁኝ። ልልልልልልል በቃ ምቀኛ ካለ ተቃጠል ብለዋል ማዘርዬ። ሰይጣን ይቃጠል ይታሰር ብለዋል። በቃ ተቃጠል ልልልልልልልልልልልልልል በቃ ልልል ደስታ በነጻ ተደሰቱ። የእውነት ነው ማለት ደስታ በነጻ። ሲቀጥል ደግሞ ስለ መስዬ ይዤላችሁ መጥቻለሁ። የብሬክስ ሀበሻዊ ሚስት እንግዲህ አሁን ያኔ እየተመለሰች ነው። ሀዘን አይወጣም ምንም ቢሆንና ወንድሟ ባለፈው እንደሞተ ታውቃላችሁ። አሁን ዱባይ ሄዳለች። ብሬክስ በነገራችን ላይ እንደ ብሬክስ ያለ ጀግና ወንድ ጀግና ባል ይስጣችሁ። የምር ነው የምላችሁ። በጣም ጀግና ለሚስቱ በቃ ጀግና በቃ እኔ እንጃ እንደሱ አይነት ወንድ ነው በቃ ለትዳር እንደዛ ነው ጀግና ወንድ ለእኔ እንደሱ ነው ማለት የእውነት ነው የምላችሁ። በቃ ሚስቱን እንትን የማይል ምናምን በቃ የሚንከባከብ ከሁሌም ከጎኗ የሚሆን እኔ እንደ ብሬክስ ያለ ወንድ ነው አይቻለሁ። በነገራችን እና አቧ ሚራ አማሉ ጠባን በቃ ከሀበሻ ወንዶች አንዳንድ ሰዎች እያገኘሁኝ ነው። በችግርም ጊዜ በደስታም ጊዜ ከጎን የሚሆኑ በጣም ደስ የሚሉ ወንዶች አንዳንዶች አሉ፣ የእውነት ለመናገር ማለት እና ብሬክስ በጣም የማደንቀው ወንድ በጣም የማደንቀው ባል ነው። የእውነት ፈጣሪ ይጨምርልህ። በጣም ምርጥ ምርጥ ባል ነህ። በቃ ፈጣሪ እንዳንተ አይነት ባል ይስጠን። እንደዛ ነገር በቃ እና መሲሻዬ ደግሞ እንግዲህ ፈጣሪ ትዕግስቱን ይስጥሽ። ሁላችንም ውስጣችንን ሀዘን አለብን። እናቶቻችንን ማተን የምንኖር የተሰቃየን የምንኖራለን። እንግዲህ በቃ ባሉት መጽናናት ነው እልሻለሁኝ መስዬ። አንዳንድ ነገር ለማለት ብዬ ብሬክስን ላደንቅ ነው የመጣሁት። ሁለተኛው እንትኔ ላይ የእውነት ነው የምላችሁ መሲን ይዣት የመጣሁት ብሬክስን ለማድነቅ ነው። ብሬክስ ምርጥ ባል ነህ፣ ምርጥ ወንድ፣ በጣም ጀግና። ከድሮ ጀምሬ በጣም ነው የማደንቀው። በቃ ሳኡዲ እያሉ ራሱ ምናምን ምርጥ ባል ነው ማለት ነው። ፍቅራችሁን ያብዛላችሁ፣ የምር አይለያችሁ እላለሁ። እና እንግዲህ እና አብሬሽና እነ ሩታዬም እንግዲህ እንትኖች ካላችሁ እንግዲህ መልካም የመቃጠል ዘመን ብለናል። እኛ እንግዲህ በቃ ሰርጉንም ልንበላ ነው እላችኋለሁኝ። አዎ ልንበላ ነው፣ እውነቴን ነው የምላችሁ ልንበላ ነው፣ በቅርብ ማለት ነው። በቅርብ ነው ሰርጉን የምንበላው። ተጠርታችኋል። የዋህ ጠርቼሻለሁ እኔ በቃ በእኔ ወጭ ማለት ነው ጠርቼሻለሁኝ። እንግዲህ እልልልል እልልልልልልልልል ኧረ እንደው እንዳይሰሙኝ ሰዎቹ ማለት ነው። ልልል እንደው በበጠርቀው ደስ ይለኛል በነገራችን ላይ ማለት ነው። እና live ራሱ ልገባ ነበር ግን አልተመቸኝም። ለዛ ነው ቪዲዮ የምሰራው። በ live ገብቼ ይፏለል ነበረ። በቃ ቪዲዮ ከሰራ ይበቃል። እና ወዳችኋለሁ። ከመጣችሁ አይቀር like፣ subscribe፣ share አድርጉ። እንደዛ ነገር ውድድ ነው ማረጋችሁ። በሌላ ቪዲዮ እስከምንገናኝ ደህና ሆኑልኝ። Like፣ subscribe፣ share። የመዳም ቅመም ነኝ ከመዳም ኩሽና። Bye bye, see tomorrow.